ያፌት የገዛ ልጁን እንደገደለ ሲያቅ ምን ተሰማው? ሉሊትስ ምን አለች የሚለው ነገር በደንብ አድርገን የምናይ ይሆናል። ያሳየው መደንገጥ ክው ነበር ያለው የገዛ ልጁ መሆኑን ሲያቅ፣ ግን የእውነት ነው ወይ ንገሪኝ እያለ ቤዛን ሲጠይቃት ልጅ የሚባል የለም ብላ ነበር የመለሰችለት። በደንብ አድርገን እስኪ እናብራራው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ። ነባሮች እንደተለመደው አዲስ የሆናችሁ subscribe እያደረጋችሁ ለቻናሌ ቤተሰቡን አዳዲስ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው ውዶቼ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ ምን ተሰማችሁ የሚለውን። አንዳንድ ጊዜ ሌሎችን ሰዎች እንጎዳለን ብለን የምናደርገው ነገር ዙሮ ራሳችንን ሲጎዳን እናያለን እና ስለዚህ ያፌትም የሆነው ደግሞ ልክ እንደዚህ ነው ማለት ነው። ይሄም ደግሞ ምንድን ነው የተፈጠረው ቤተሰቦቼ፣ ሉሊት የሁለቱን ግንኙነት ማወቅ ስለምትፈልግ የያፌትንና የቤዛን ግንኙነት ትጠረጥር ነበረ፣ ግንኙነት አላቸው ብላ ማለት ነው። እንግዲህ በምጠረጥር ሰዓት መንገድ ላይ እንግዲህ ያለው ነገር ስትናገር የእውነት ልጁ የኔ ነበር ወይ ብሎ ነበር የጠየቃት እና በጣም ነበር እሷም የደነገጠችው። ቤቱም ውስጥ ገብቶ ደግሞ እንደምታዩት እንግዲህ የገዛ የወንድሙን ሚስት እያሽሞነሞነ ወይም ደግሞ ሊያማግጥ እየፈለገ ነው ማለት ነው። ሰምታችኋል። ቤዛ ደግሞ ልታየው ነው የምትጠላው ማለት ነው። እሱ ደግሞ በጣም እወድሻለሁ፣ አፈቅርሻለሁ ይላታል። በነገራችን ላይ ግን ወዷት አፍቅሯት ሳይሆን እዚህ ቤት የሚፈልገው ነገር ስላለ ናታንን ስለሚፈልግ እንደምንም ብሎ ግን ያው ናታንን መጉዳት ችሏል። ግን ደግሞ ምንም ቢሆን የናታን ጉዳት አሁን ነው። መጨረሻ ላይ ግን ሳቅና ጨዋታ ይሆናል ወይም ደግሞ ሳቁና ደስታው ይመለስለታል ብዬ አስባለሁ። የናታን ማለት ነው። ናታንና ኤፉዬ ብዙ ችግር ደርሶባቸዋል በአሁኑ ሰዓት በተለይ በጣም ከባድ ሁኔታ ላይ ነው ያሉት። መገናኘት እየፈለጉ መታየት እየፈለጉ እየተነፋፈቁ ግን መገናኘት አልቻሉም። ምክንያቱም እዛ ጋር ሉሊት አለች፣ እዚህ ጋር ያፌት አለ ማለት ነውና እንግዲህ እህቱም ደግሞ የእንትና ማለት ነው ጽዮንም ደግሞ እንግዲህ ልብ ገዝታ ወንድሟን ከጥቃት እየተከላከለች ወንድሟን እያነቃችው ነው ያለችው ማለት ነው። ምክንያቱም እዚህ ቤት ውስጥ ሲገባ ያፌት ምን ፈልጎ ነው የመጣው ስትለው እንደዚህ ታሞ እንዴት እናንተ ሊጠይቅ ይመጣል ነበር ያለችው ማለት ነው። እና በጣም ነበር እንትን ያለችው እያነቃችው ነው ብዬ አስባለሁ ወንድሟን። እዚህ ጋር ደግሞ የኔ እናት ማለት ነው ክው ብላ መጀመሪያ አንዳንድ ጊዜ ምን ይባላል መሰላችሁ መጀመሪያ ነበር መጥኖ መደቆስ ነው። ምን አሁን ምን ይሰራል ድስት ጥዶ ማልቀስ የሚባል ነገር አለና መጀመሪያ እንደዚህ አይነት ነገር ውስጥ ባትገቢ ጥሩ ነበረ ማለት ነው። ሉሊት እንግዲህ እያለቀሰች ነው መንገድ ላይ ተቀምጣ፣ ቅድሚያ የምትገለኝ እኔን ነው ከማንምና ከማንም በፊት ብላለች። እሱ ግን እኔን አሳልፎ ሰጥቶኝ አሁን እሱ ግን ማን እንደሆነ አይታወቅም ብላለች። በእርግጥ አይታዋለች እንትና ማለት ነው ኤፉዬ አይታቸዋለች፣ ሁለቱንም አይታቸዋለች ኤፉዬ ማለት ነው። እና ብቻ ሁለቱንም ነው የምታጋለጣቸው። በአሁኑ ሰዓት ግን የያፌት ስራ እየተነቃበት ነው ብዬ አስባለሁ ማለት ነው። ያፌት በጣም ትንሽ ይሄን ሰሞን ነገሮች የሚያደርጋቸው ነገሮች ራሱ የሚያስነቃ ነው ማለት ነው እና በጣም ከምላችሁ በላይ በአሁኑ ሰዓት ናታን ከጓደኛው ጋር ሆኖ ከእህቱ ጋር ከጽዮን ጋር ሆነው ነገሮችን እያብሰለሰሉ ነው። በዛን ሰዓት ምንድን ነበር የተፈጠረው? ለቤዛና ለናታን ሰርግ ጉድ ጉድ እየተባለ ብዙ ሰዎች ነበሩ። እንደነገርኳችሁም በትናንትናው ቪዲዮ ላይ የኤፉዬ ጓደኛ ነኝ ብላ ኤፉዬን አዲስ የተዋወቀች ጓደኛ ናት መስላ የገባች ልጅ አለች ማለት ነው። ይሄን ነገር ልታረግ አቅዳበት የቤዛን አባት ገላ ሁሉን ነገር አበጣብጣ ልትወጣ ያሰበች ናት። ከዛም በኋላ ግን የቤዛ አባት ከሞተ በኋላ እዛ ቤት መታ አታውቅም፣ ከኤፉዬን ጋር ተገናኝታ አታውቅም ማለት ነው። ምክንያቱም የእሷ የያፌት ጓደኛ ነበረች ልጅቷ ማለት ነው። እና በጣም ከባድ ነው። አሁን ላይ ግን ናታንም እየነቃ ነው ብዬ አስባለሁኝ። ያፌትም እንግዲህ ክፉ ስራው ተናቅቶበት ቀጥታ ያፌት ወደ እስር ቤት፣ ናታን ደግሞ ወደ ደስታ ሊሆን ይችላል ማለት ነው። ምክንያቱም ራሱ ምን እንዳለ ሰምታችኋል በቪዲዮ። ራሱ ምንድን ነው ያለው? አይኔም ባይ ላይ ነበረ ልጄን በገዛ እጄ ግን አጠፋሁኝ አለ። በገዛ እጄ የራሴን ልጅ ገደልኩኝ አለ። እና እኔ ግን ያሰብኩት የናታንን ደስታ ለመንጠቅ ናታንን የሚያስደስትን ነገር ለመንጠቅ ነበር የፈለግኩት አለ። ግን አንዳንድ ጊዜ የሰዎችን ደስታ እንነጥቃለን ብለን የራሳችንንም ደስታ እናጠዋለን። እስከ ዘላለሙን ነው የምናጣው። ለአንድ ቀን ለሁለት ቀን እንዳይመስላችሁ ማለት ነው። የሰውን ደስታ ለማጥፋት የሰውን እንትን ደስታንና የሚያገኙትን ነገር በእነሱ ዙሪያ ያሉትን ነገሮች እያጠፋን ያን ሰው እንጎዳለን ማለት ዙረን ግን ለእኛ የሚጠቅመንን ሰው ነው የምናጣው ማለት ነው። እና አሁን ላይ ያፌት የልጅ አባት ሆኖ አባቴ በሚባልበት ሰዓት ግን የገዛ ልጁን በገዛ እጁ አጠፋ ማለት ነው። ምክንያቱም የናታን ልጅ ስለመሰለው ነበር ያን ነገር ያደረገው። ብቻ ከባድ ነው። እዚህ ጋም እንግዲህ ናታንም እየነቃ ነው በአሁኑ ሰዓት። እህቱም ደግሞ ነገሮችን እንትን እያለች እያነቃችው ነው።
ምክንያቱም ለምንድን ነው እዚህ ቤት የመጣው ብላ ስትለው ጓደኞቹ ሊጠይቅ ነው አላት ማለት ነው ያፌት። አይ እንደዚህ ታሞ እንዴት ነው ጓደኞቹ ሊጠይቅ የሚመጣው አለችው ማለት ነው። እውነቷን ነው። ምክንያቱም ተጠራጥራለች። እዛ ቤት ነው ኤፍራታ ስትወጣ ያየቻት እዛ ቤት ነው፣ ከነናታን ቤት፣ ከድሮ ቤት፣ አሁን ያፌት የገዛው ቤት እዛ ቤት ስለሆነ ስትወጣ ያየቻት ጠርጥራለች። ይሄ ብዙ ነገር እንዳለ ማለት ነውና በጣም ከባድ ነው ከምላችሁ በላይ ቤተሰቦቼ። በአሁኑ ሰዓት ያፌትም ሉሊትም በብዙ ጥላቶች ያፌትም ሉሊትም በብዙ ጥላቶች ታግተው ወይንም ደግሞ ዙሪያውን ታጥሮባቸው ነው ያሉት። ሁሉም ሰው እነሱን የሚፈልግ፣ እነሱን ማጥፋት የሚፈልግ፣ እነሱን ማጋለጥ የሚፈልግ ነው። ኤፉዬም አሁን ከወንድሟ ጋር ሆና ከወንድምህ ከጓደኞች ጋር ሁነክ ነገሮችን አጣራልኝ ብለዋለች። እርስ በርስ ለማጋጨት፣ እርስ በርስ ለማጣላት፣ እርስ በርስ እነሱን እንትን ለማለት ነው እየፈለጉ ያሉት ማለት ነው። እንግዲህ ይሳካላቸዋል ብዬ አስባለሁ። እዛ ጋም ደግሞ ጽዮንና ናታንና ጓደኛው እያሰቡ ያሉት ነገር አለ። ምንድን ነው እነዚህ ይሄን ነገር እያደረጉ ያሉት ሰዎች እነማን ናቸው እያሉ ነገሮችን እያጣሩ ነው። ትክክለኛ ነገሩ ላይ ደግሞ ይደርሱበታል ብዬ አስባለሁ። በመሀል ግን አንድ ሰው እንዳይጎዳ ፈራለሁ። በመሀል የእነሱ ዙሪያ ጥምጥም ሲሄዱ የኤፍራታ ወንድም አጣራልኝ፣ በዚህ ሂድልኝ፣ በዚህ ውጣልኝ ስለምትለው የኤፍራታ ወንድም ነገሩ ውስጥ እንዳይገባ፣ የሰዎች አይን ውስጥ እንዳይገባ፣ ኤፍራታን እናገኛለን ብለው ወንድሟን እንዳይጎዱባት ትንሽ ፈርቻለሁ ማለት ነው። ብቻ ግን መጨረሻውን የሚሆነውን ነገር በደንብ አድርገን እናያለን ማለት ነው። እና ያፌት ደግሞ የሰዎችን ደስታ ነጥቃለሁ ብለክ በዙሪያ ግን የራስህን ደስታ እያጣህ ነው። በነገራችን ላይ በቀል በጣም ከባድ ነው። በቀል ማለት ቂም በሆድ መያዝ ነው እና ቂም ቋጥሮ ደግሞ አንድ ሰው ሰላም ኑሮ አይኖረውም። ምንም ገንዘብ ቢኖረው፣ ምንም ሀብት ቢኖረው፣ ምንም ቢሆን በጤናና በሰላም መኖር አይችልም ማለት ነው። ምክንያቱም ክፋትን ነው እያሰበ የሚኖረው። ሌሊትም ቀንም ደህና እንቅልፍ አይተኛም፣ ደህና ምግብ አይበላም እና አንዳንድ ጊዜ ክፋት ወይንም ደግሞ ሌሎችን ሰዎች እናጠፋለን ብለን ስናስብ አጠፋለሁ ሲባል መጥፋትም እንዳለ በደንብ አድርገን ማሰብ አለብን ማለት ነው። እና ያፌትም እንግዲህ የገዛ ልጁን እወዳታለሁ የሚላትን ቤዛን የገዛ ልጁን ነበረ እንግዲህ ያጣው ማለት ነው። ከእሷ ጋር መተኛቱን ራሱ ረስቶታል። እና ቤተሰቦቼ እንግዲህ በደንብ አድርጋችሁ እስኪ ደግሞ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማንኛውንም ሀሳብ አስተያየት እቀበላለሁ ማለት ነው ውዶቼ። የኔን ሀሳብ ይሄ ነው። እናንተም ደግሞ እስኪ ሀሳባችሁን አስቀምጡልኝ። በተለይ አሁን ጽዮንና ኤፉዬ መገናኘታቸው ትክክል ነው ትላላችሁ?